ፊልሙ ሲጀምርም ለብዙ ዓመታት በባህር ውስጥ ሲኖሩ የነበሩት እንስሶች በዚህ ሰዓት እየተሰወሩ መሆኑን ከፖሊሶች ሲነገር ያሳየናል። ነገር ግን አሁንም ቢሆን ብዙ ሰዎች በባህሩ የተለያዩ አውሬዎችን እያዩ እንደሆነና እነዚህ የባህር እንስሶች የተባሉት አሁንም ድረስ እንዳሉ ያመለክታሉ። በሌላ በኩል ደግሞ ሲመሽ ሁለት በባህሩ ላይ እየተጓዙ የነበሩት ሰዎች አንደኛው በዚህ ባህር ላይ አውሬ እንዳለ፣ ሌላኛው ደግሞ እንደሌለ እየተነጋገሩ ሲጨቃጨቁ ያሳየናል። ይህ በእንዲህ እንዳለ አንድ አነስተኛ አውሬ ወደ እነሱ ጀልባ በመምጣት የነበራቸውን ዕቃ ለመዝረፍ ይሞክራል። ነገር ግን እነዚህ ሁለቱ ሰዎች በጣም ስለፈሩ አውሬውን በፍጥነት በማጥቃት ይይዙታል። በዚህ ሰዓትም እነዚህ የውቅያኖስ አውሬ ተብለው የሚጠሩት mermaid እንደሆኑ ይገልጽልናል። ከነዚያ ውስጥም አንድ ሉካ የተባለ ልጅ ነበር። ሉካ በዚህ ሰዓት እናቱ የሰጠችውን ስራ በጣም ሊረሳ በመቻሉ ምን ማድረግ እንዳለበት ግራ እየተጋባ ይገኛል። አቅራቢያው የሚገኙ አሳዎቹንም ወደ አንድ ቦታ ከመራ በኋላ እንዲመገቡ ያደርጋል። ቦታውንም እየቃኘ ሳለ አንድ alarm ና መጫወቻ ካርድ ያገኛል። በዚህ ሰዓት ሉካ ምንም ያህል ቦታውን በጣም መቃኘት ቢፈልግም እሱ ባለበት አካባቢ አንድ አነስተኛ ጀልባ በድጋሚ መጓዝ ሲጀምር በጣም ፈርቷቸው ከአሳዎቹ ጋር አንድ ቦታ ይወሸቃል። ይህ በእንዲህ እንዳለም ዳንኤላ የተባለችው የእሱ እናት ወደ እሱ በመምጣት ምግቡን እንዲበላ ወደ ቤቱ ትጠራዋለች። በዚህ ሰዓትም ሉካ ከቤተሰቦቹና ከአያቱ ጋር እንደሚኖር ግልጽ ያደርግልናል። የሉካ አባት የሆነውም ሎሬንዞ ለምንም ነገር ደንታ የማይሰጠው ሲሆን እናቱ ዳንኤላ ግን ለልጇ ሉካ በጣም ትጨነቃለች። ቀጥሎም ምግባቸውን እየተመገቡ ሳለ ሉካ ብዙ ጥያቄዎችን እያከታተለ እናቱን መጠየቅ ይጀምራል። እናቱም አንድ በአንድ ስትመልስለት ከዚህ ውሃ ውጪ ያሉት ሰዎችና ፍጡራን በጣም የተረገሙና ሰይጣን እንደሆኑ፣ በተጨማሪም ሙሉ ቤተሰቡ ከዚህ ውሃ ንቅንቅ ማለት እንደሌለበት ትነግራቸዋለች። ቀጥሎም ሉካ በድጋሚ እነዛ ጀልቦች ከየት እንደሚመጡ እናቱን ሲጠይቃት እሷም እነዛ ጀልቦች የሚመጡት ከአውሬዎቹ መንደር ነው በማለት ትገልጽለታለች። በመጨረሻም ከዚህ በኋላ ከዚህ ውሃ ውጪ ምንም ነገር ሊያስብ እንደማይገባ አስጠንቅቃ ትነግረዋለች። በቀጣይ ቀንም ሉካ ከእናቱ ታዞ ተመሳሳይ ስራ ቢሰጠውም ነገር ግን የእናቱን ሕግ ጥሶ ከቤቱ በጣም ርቆ ቦታውን መቃኘት ይጀምራል። በዛኑ ሰዓትም አንድ ዕቃ አግኝቶ ሊያነሳው ሲል አንድ ከሱ ለየት ያለ ፍጥረት ተመልክቶ በጣም ፈርቶ ወደ ቤቱ ይመለሳል። ነገር ግን ይህ ያስፈራራው ሰው አልቤርቶ ነበር፣ ማለትም የሱ ጓደኛ። አልቤርቶም ሉካን ወደ ባህር ዳርቻው ይዞት ከሄደ በኋላ ከውሃው ሲወጣ ሙሉ በሙሉ ወደ ሰው ይቀየራል። ሉካም እንደዚህ እንደሚፈጠር አስቦ ስላልነበር ከውሃው እሱም ተከትሎ ሲወጣ እሱም ወደ ትክክለኛ ሰው ይቀየራል። ነገር ግን ራሱን ሲመለከት በጣም ይፈራና ወደ ውሃው ተመልሶ ወደ ማንነቱ ይቀየራል። ሉካም በማታ ወደ ቤቱ ሲመለስ እናቱ ምንም ያህል የት እንደነበር ብትጠይቀውም እሱ ግን ላለመመለስ ይሞክራል። በሰላም እንቅልፉን ከተኛ በኋላም በንጋታው ስራውን በድጋሚ መስራት ሲጀምር ይህ ምድር ላይ ምን እንዳለ ጥያቄ ይፈጥርበትና ራሱን የሚመስል ቅርጽ አንድ ቦታ አስቀምጦ ከሰራ በኋላ አልቤርቶን ለማግኘት ወደ አንድ ቦታ ይሄዳል። በዛሬ ቀን ግን ሉካ ብዙም ሳይፈራ ከአልቤርቶ ጋር ከውሃው ይወጣል። በዚህ ሰዓትም ሙሉ በሙሉ ወደ ሰው ተቀይሮ መራመድ ሲችል አልቤርቶ ወደ ቤቱ ይወስደዋል። አስከትሎም አልቤርቶ አባቱ ለስራ እንደወጣ በመግለጽ ቀኑን ሙሉ ምንም ሳይጨነቅ በቤቱ እንደሚኖር ይነግረዋል። በቤት ውስጥም ያለውን ዕቃ ሲያስጎበኘው ሁሉንም ከውቅያኖሱ እንደለቃቀመና በጣም የሚመቸው ይህ ፖስተር እንደሆነ ይነግረዋል። ሉካም ቬስፓ ምን አይነት bicycle እንደሆነ ሲጠይቀው እሱም magic ያለው ሞተር እንደሆነና ማንንም ሰው ወደ ፈለገበት ቦታ እንደሚወስድ ይነግረዋል። ሉካም በዚህ ሰዓት ሀሳቡ ይመጣለትና ይህን እንደ አዲስ ለመስራትና ሞተሩን ለመጠቀም ከአልቤርቶ ጋር ይስማማል። አልቤርቶ ምንም ያህል ወደ ቤት የሚሄድበት ጊዜ እየረፈደ ቢሆንም በዚህ ሰዓት እየሰራ ያለው ስራ ግን በጣም አስገርሞታል። ከደቂቆች በኋላም እየመሸ ሲመጣ በጣም ለራሱ ይሰጋና ወደ ውሃው ተመልሶ ወደ ቤተሰቡ ቤት በፍጥነት ይሄዳል። በቀጣይ ቀንም ሉካ አልቤርቶን ሲጎበኘው ሳይክሉን ሙሉ ለሙሉ ጨርሶት ነበር። አልቤርቶ መኪናውን ሲሞክረው ተጋጭቶ ውሃ ውስጥ ይገባል። ከውሃውን በመውጣት ሰዎች ምንም እንደማይጎዱና ሰዎች እሱ እንደሚያስበው አውሬ እንዳልሆኑ በተጨማሪም ለነሱ መስጋት እንደሌለበት ለሉካ ይነግረዋል። አልቤርቶና ሉካም የተለያዩ ቀኖችን አብረው ማሳለፍ ሲጀምሩ አልቤርቶ ለሉካ የተለያዩ ልብሶችን መስጠት ይጀምራል። በተጨማሪም ለሉካ ብዙ ነገሮችን እያሳወቁ ይገኛል። ምሽት ላይም ሁለቱ ጓደኛሞች እያወሩ ሳለ አልቤርቶ ለሉካ ይህን ሞተር በአግባቡ ሰርተው ከጨረሱ ሰማዩን እየጠቆመው ምንም ነገር ማድረግ እንደሚችሉ ይገልጽለታል። እንቅልፍ ወስዷቸውም ተኝተው በእኩለ ሌሊት ሲነሱ ሉካ በጣም ደንግጦ ወደ ውሃው ተመልሶ ወደ ቤተሰቡ ቤት ይሄዳል። ነገር ግን በዚህ ሰዓት አባቱና እናቱ ሊያውቁ በመቻላቸው የት እንደነበር በጥያቄ አፋጥጡታል። እሱም ሳይዋሽ ያየውን በሙሉ ግልጽ አድርጎ ለመናገር ይሞክራል። በተጨማሪም ከውሃው ውጪ የሚሉት ነገር ምንም ያስፈራ ነገር እንደሌለውና ሰዎች እንደሚታሰበው አውሬና አስፈሪ እንዳልሆኑ ለአባትና እናቱ ይነግራቸዋል። ነገር ግን የሉካ ቤተሰብ የእሱን ወሬ ፈጽሞ መስማት ስላልፈለጉ ኡጎ የተባለውን ፍጥረት በመጥራት ሉካ ላይ የታችኛው ክፍላቸው ላይ እንዲቆልፍ ይነግሩታል። ይህም ለሉካ እንደ ቅጣት ነበር የሚታየው። ይህንን የሰማውም ሉካ ትንሹ ክፍል ሳይቆለፍበት በፊት ወደ አልቤርቶ በመሄድ ምን ሊፈጠርበት እንደሆነ እየፈራ ይገልጽለታል። አልቤርቶም ሉካ ባለው ነገር ምንም ሳይደናገጥ ሉካ ወደ ቤተሰቡ ቤት መመለስ እንደሌለበትና ከአልቤርቶ ጋር መኖር የሚቀጥል ከሆነ ስለ ሰዎች ብዙ ነገር እንደሚያሳውቀውና ያንንም ሞተር በትክክለኛው መንገድ አግኝተው ከፈለጉት ወደ ፈለጉት ቦታ መንቀሳቀስ እንደሚችሉ ያሳውቀዋል። አልቤርቶም ሰዎች ወዳሉበት ከተማ ከወሰደው በኋላ ሰዎቹን ከመቀላቀሉ በፊት ሉካ ምንም አይነት ውሃ ሊነካው እንደማይገባና ውሃው ከነካው ግን mermaid መሆኑ እንደሚታወቅ በተጨማሪም ሰዎች እንደሚሸሹት አስጠንቅቆ ይነግረዋል። ሉካና አልቤርቶ ግን ወደ ከተማው ሲገቡ እንዳሰቡት ሰው መግባባት ቀላል አልሆነላቸውም ነበር። በተጨማሪም ሉካ ኳስ መትቶ አንድ ኤርኮል የተባለ ቬስፓ የተባለችውን ሞተር እየነዳ የነበረ ልጅን ይጥሉታል። ኤርኮልም ብዙ ልጆችን የሚያሰቃይ ልጅ ሲሆን ይህን የሚወዳት ሳይክሉንም ማንም እንዲነካበት አይፈልግም። ኤርኮልም የወደቀበት ምክንያት ሉካ መሆኑን ሲያውቅ ሉካን ወደ አንድ ውሃ ቦታ ይዞት በመሄድ ያስፈራሯል። ነገር ግን ጁሊያ በፍጥነት ወደሱ በመምጣት ኤርኮልን ከድርጊቱ ታስቆመዋለች። ጁሊያም ይህን ካረገች በኋላ እነዚህን ሁለቱን ጓደኛሞች ተተዋውቃ ብዙ ውድድር መወዳደር እንደምትፈልግ ነገር ግን ሁሌ እንደምትወድቅ በተጨማሪም በቅርቡ የተለያዩ ውድድሮች እንደሚጠብቋት ከቻሉ እነሱም ሊሳተፉ እንደሚገባ ትነግራቸዋለች። በተጨማሪም ስለ ሽልማቱ መናገር ስትጀምር ውድድሩን ያሸነፈው ሰው ብዙ ወርቅ እንደሚሸለም፣ ከውድድር ውስጥም የዋና ውድድር፣ የሳይክል መወዳደርና ቶሎ በልቶ የመጨረስ ውድድር እንዳለ ስትነግራቸው ሉካና አልቤርቶ የዋናውን ውድድር ፈጽሞ እንደማይቀበሉ ነገር ግን የሳይክሉንና ምግብ ቶሎ በልቶ መጨረሱን ሊመርጡ እንደሚችሉ ለጁሊያ ይነግሯታል። ሁለቱም ሳይክል መለማመድና ለውድድሩ መዘጋጀትም ይጀምራሉ። በተጨማሪም ሉካ ከቤተሰቡ እንደተባረረ አልቤርቶ ለጁሊያ ሲነግራት ጁሊያም ለሉካ በጣም ታዝንለትና ቤቱ ልታኖረው ትገደዳለች። ጁሊያም ወደ ቤታቸው ይዛቸው ስትሄድ ማሲሞ የተባለውን አባቷን ታስተዋውቃቸዋለች። ተቀምጠውም እያወሩ ሳለ ማሲሞ እነሱን ለውድድሩ ለማስመዝገብ በቂ ገንዘብ እንደሌለውና በዚህ ሰዓት እሷን ብቻ ሊያስመዘግባት እንደሚችል ይነግራታል። ነገር ግን ጁሊያ ጠንክራ በስራ እንደምታግዘው በተጨማሪም እነሱም እንደሚተባበሯት ስትነግረው ማሲሞ በሀሳባቸው ይስማማል። በቀጣይ ቀንም ማሲሞና ሁለቱ ጓደኛሞች ወደ ስራ ሲወጡ ሁለቱ ጓደኛሞች በተቻላቸው አቅም ውሃ እንዳይነካቸው ለማድረግ ይሞክራሉ። ነገር ግን አሳ የማጥመድ ስራ ስለነበር የግድ ከውሃ ጋር ሊነካኩ ይችላሉ። በዚህም ትክክለኛ ማንነታቸው እንዳይታወቅ የፈለገው አልቤርቶ በግልጽ ብዙ አሳዎች የት እንደሚገኙ ያውቅ ስለነበር ማሲሞን ወደዛ ቦታ ይዞት በመሄድ በጣም በርካታ የሚባል አሳ በቀላሉ ሊያጠምዱ ይችላሉ። ይህንን ተከትሎም አልቤርቶና ሉካ ከጁሊያ ጋር ውድድሩን ለመሳተፍ ይጋበዛሉ። በዚህ ደግሞ የሉካ አባትና እናት በልጃቸው ጉዳይ በጣም ተጨንቀው ከውሃው ይወጣሉ። በዚህም ወደ ትክክለኛ ሰው መቀየር እንደሚችሉ ሲገባቸው የትክክለኛ ሰዎችን ልብስ በመስረቅ ልጃቸው ሉካን መፈለግ ይጀምራሉ። ነገር ግን ሉካ ወደ ሰው ሲቀየር ምን አይነት መልክ እንዳለው ስላላወቁ በዚህ ሰዓት በጣም ግራ እየተጋቡ ይገኛሉ። ሉካ ቤተሰቡ ወደ ቦታው መጥቶ እሱን እየፈለገው እንደሆነ አልገባውም። ነገር ግን ውድድሩን ለመሳተፍ ከሁለቱ ጓደኞቹ ጋር ለመመዝገብ የውድድሯን አዘጋጅ እየሰሟት ይገኛሉ። ለውድድሩም ከተመዘገቡ በኋላ ብዙ ምግብ በፍጥነት መብላት፣ ሳይክል ተወዳድሮ ማሸነፍ፣ በተጨማሪም በጀልባ ቀዘፋ በፍጥነት ወደ ተባሉበት ቦታ መሄድ እንዳለባቸው ከዳኛዋ ይነገራቸዋል። በዛኑ ሰዓትም ብዙ ልጆችን ያሰቃይ የነበረው ልጅ በተጨማሪም ቬስፓ የተባለችውን አስማተኛ ሞተር ይነዳ የነበረው ልጅ ውድድሩን ለመሳተፍ ወደ ቦታው ይገኛል። በዛኑ ሰዓትም ልጆቹን ያሰቃይ የነበረው ኢንኮል የተባለው ልጅ ጁሊያን ሲመለከታት እሷ ላይ ማላገጥ ይጀምራል። ነገር ግን የእሷ ጓደኞች የሆኑት አንጄሎና ሉካ ለእሷ በመደገፍ ልጁ ባለው ትንሽ ጺም ላይ ማላገጥ ይጀምራሉ። በዚህ ጊዜም በጣም የተናደደው ልጅ ከሉካ ጋር ውድድር ለማካሄድ ይስማማል። በዚህም ወደ ቤታቸው ተመልሰው አንጄሎ ፓስታ መብላት መለማመድ ሲጀምር ሉካ ደግሞ ሳይክል በፍጥነት ለመንዳት እየተለማመደ ይገኛል። ኤርኮልና ሁለቱ ጓደኛሞች ለብቻቸው ውድድር አዘጋጅተው ስለነበር የጀልባ ቀዘፋ ውድድር ማድረግ ይጀምራሉ። በውድድሩም ላይ አንጄሎ ውሃ ነክቶት ማንነቱ ሊታወቅ የነበረ ቢሆንም ተሸፋፍኖ ከሰዎቹ ሳይታይ ያመልጣል። በተመሳሳይ ሰዓት ደግሞ አንጄላና ሎሬንዞ ልጃቸው ሉካን እየፈለጉት ሲሆን በቀላሉ ሊያገኙት ባለመቻላቸው ዳንኤላ አንድ ሀሳብ ይመጣላትና የተገኙትን ልጆች ውሃ ውስጥ በመክተት ወደ አሳ የሚቀየሩ ከሆነ ልጇ ሊሆን እንደሚችል በማሰብ ያገኘቻቸውን ልጆች ሁሉንም የተገኘው ውሃ ላይ መክተት ትጀምራለች። ነገር ግን አሁንም ቢሆን በቀላሉ ሉካን ልታገኘው አልቻለችም። ይህ ሁሉ ሲያደርጉ ግን ሉካ በአንድ ቦታ ተወሽቆ እየተፈጠረ ያለው ነገር ተመልክቶ ነበር። ማታ ላይም አልቤርቶን ሉካ ማውራት ሲጀምሩ ሉካ አባቱና እናቱ ወደዚህ ከተማ እንደመጡ እንደሚጠረጥር ለጓደኛው ይነግሯል። ነገር ግን አልቤርቶ በፍጹም አባቱና እናቱ ወደዚህ ለመምጣት ምንም idea እንደሌላቸው ይነግረዋል። በወሬያቸው መሃልም ጁሊያ ወደ እነሱ ትመጣና ወሬያቸውን ታቋርጣለች። አልቤርቶ ማሲሞ ሲጠራው ጁሊያ ደግሞ ሉካን የምታውቀውን ነገር ልታሳውቀው ወደ አንድ ቦታ ይዘው ትሄዳለች። በዚህም እንዴት ቴሌስኮፕ መጠቀም እንደሚቻልና ሰማይ ላይ ያሉት ነገሮችን ማየት እንደሚችል ትነግሯለች። በቀጣይ ደግሞ ወደ ክፍሏ ወስደው እሷ ተማሪ እንደሆነችና በመማሯ ብዙ ነገሮችን ልታውቅ እንደቻለች፣ በተጨማሪም ብዙ መጽሐፍ እንዳላትና አንዱን ስለ ሳይንስ የሚናገረውን መጽሐፍ አውጥታ ከሱ ጋር ማንበብ ትጀምራለች። ቀጥላም እዚህ አባቷ ጋር መመጠው ሁሌ ክረምት ክረምት ላይ ብቻ እንደሆነና በበጋ ዕለት ትምህርት ሲጀመር ወደ እናቷ ተመልሳ ትምህርቷን እንደምትቀጥል ትነግሯለች። ከትንሽ ቆይታ በኋላም አልቤርቶ ወደ ሉካ በመምጣት ከሱ ጋር walk እያደረገ ሉካ የተለያዩ ነገሮችን ስለ ሰው መናገር ሲጀምር አልቤርቶን በጣም ይናደድበትና እዚህ ሊያመጣቸው የነበረው ጉዳይ ቬስፓ የተባለው ሞተር ሊያገኙ ብቻ እንደሆነና እነሱ ትክክለኛ ሰዎች ባለመሆናቸው ለዘላለም እዚህ መኖር እንደማይችሉና ድሮ ወደሚኖሩበት ቦታ መመለስ እንዳለባቸው አስጠንቅቆ ይነግረዋል። በዛኑ ማታም ልጆቹን ያሰቃይ የነበረው ኢንኮል ወደ እነሱ በመምጣት ሊቀልድባቸው ሲል ሉካ እሱን በማስፈራራት ከሱ አምልጠው ወደ ቤታቸው ይመለሳሉ። በቀጣይ ቀን ደግሞ ከሰዓት ላይ ሉካ የሳይክል ልምምዱን ሲቀጥል ምግብ የመብላቱን ልምምድ እያካሄደ ነበር። ነገር ግን ጁሊያ በጣም ትኩረት እየሰጠችው የነበረው ለሉካ ሊሆን በመቻሉ አልቤርቶ በሉካ መቅናት ይጀምራል። በዚህም በሳይክል ልታለማመደው ስትል አልቤርቶ ሉካን እንደሚያለማምደው ቀድሞ ሳይክሉ ላይ በመውጣት በመናገር ሳይክሉን በንዴት እያበረረ ወደ ውሃው ተገልብጦ ይገባሉ። ነገር ግን ጁሊያ ከመምጣቷ በፊት ከውሃው በመውጣት መልሰው ወደ ሰው ይቀየራሉ። በዛኑ ሰዓትም ጁሊያ ወደ እነሱ ስትከሰት አልቤርቶ እየተፈጠረ ባለው ነገር በጣም ይናደድና በግልጽ ለጓደኛው ሉካ ከነሱ ጋር ለዘላለም መኖር እንደማይችል ይነግረዋል። በተጨማሪም አውሬ ተብሎ እንደሚጠሩ ለማስታወስ ብሎ ወደ ውሃው ሲገባ ሉካ ምንም እንዳልተፈጠረ አስመስሎ የገዛ ጓደኛውን እንደ አውሬ ያባርረዋል። አልቤርቶም ትክክለኛ ማንነቱን ለመናገር ፈልጎ የነበረ ቢሆን ጓደኛው ሊከዳው በመቻሉ በጣም እየተናደደ ወደሚኖርበት ስፍራ ይመለሳል። ነገር ግን አልቤርቶ በተናገረው ነገር ጁሊያ ሰምታ ስለነበር ሉካ ወደ ቤቷ ሲመጣ እሷንም እንደምትጠረጥረው ነግራ ውሃ ስታፈስበት ወደ mermaid ይቀየራል። ነገር ግን በዚህ ሰዓት ምንም ጉዳት እንደማያደርስባትና እሱ የሚፈልገው መጪውን ውድድር ማሸነፍ ብቻ እንደሆነና አልቤርቶንም ወደዚህ ቦታ መልሶ እንደሚያመጣው ይነግራታል። ሉካም ባረገው ነገር በጣም አዝኖ ወደ አልቤርቶ ቤት በመመለስ ይቅርታ ይጠይቀዋል። በተጨማሪም ይህንን ውድድር ብቻ አሸንፈው ወደሚኖሩበት ቀዬ እንደሚመለሱ አስጠንቅቆ ያሳውቀዋል። ነገር ግን አልቤርቶ መልሱ በቀላሉ አይሆንም ነበር። ምንም አማራጭ ያልነበረውም ሉካ ውድድሩን ብቻውን ለማድረግ ከጓደኛው ጁሊያ ጋር ውድድሩ የሚካሄድበት ቦታ ይሄዳል። በመጀመሪያም የጀልባ ቀዘፋውን አረገ። በሁለተኛ ደግሞ የፓስታ ውድድሩን ፈጸመ። በሶስተኛ ደግሞ ሳይክል መወዳደሩን ይጀምራል። በዛኑ ሰዓትም ሉካ የሳይክል ውድድሩን እያደረገ ሳለ እናትና አባቱ የእሱን መልክ ያውቃሉ። በተጨማሪም ፀሐይ የነበረው ወደ ደመና ተቀይሮ ዝናብ መዝነብ ሲጀምር ሉካ ለራሱ በጣም መስጋት ይጀምራል። ነገር ግን በዛኑ ሰዓት ጓደኛው አልቤርቶ በመምጣት በአንድ ዣንጥላ እሱን ለመሸፈን ቢሞክርም ኤርኮል ወደ እነሱ ቀድሞ በመምጣት ጓደኛው አልቤርቶን በመጣል አልቤርቶም ሉካም የዝናቡ ውሃ ነክቷቸው ወደ አውሬነት ይቀየራሉ። በዚህ ሰዓት ግን ጁሊያ እነሱን ሳትከዳቸው ይልቁንስ በጣም በመተባበር ሉካና አልቤርቶ ተባብረው ውድድሩን ያሸንፋሉ። ኤርኮልም እነሱ አውሬ መሆናቸውን ሲመለከት ሊያጠቃቸው ከሰዎቹ ጋር ወደ እነሱ መቅረብ ሲጀምር የጁሊያ አባት የሆነው ማሲሞ ወደ እነሱ በመምጣት ሉካና አልቤርቶ ጥቃት እንዳይደርስባቸው ያደርጋል። በተጨማሪም የውድድሩን ሽልማት ከተቀበሉ በኋላ ሉካ እናትና አባቱን ያገኛል። በተጨማሪ ሌሎች ሰዎችም ወደ monster ይቀየራሉ። ከቀናቶች በኋላም ጁሊያ ወደምትኖርበት ከተማ ስትመለስ በቀጣይ ክረምትም መጥታ ከነሱ ጋር እንደምትገናኝ ቃል ገብታላቸው ትሄዳለች። በዚህ ደግሞ አልቤርቶ የጓደኛው ሉካ ሀሳብ ምን እንደሆነ ስለገባው ትምህርት እንዲጀምር ገንዘብ በመስጠት ያበረታቷል። በተጨማሪም ከዚህ በኋላ ከጁሊያ አባት ጋር እንደሚኖር በመናገር በፈለገው ጊዜ መጥቶ እሱን እንደሚያገኘው ቃል ገብቶለት ተሰናብቶት ይሄዳል።